ሰላም ሰላም፣ እንዴት ናችሁ? ረዴት ነኝ። ዛሬ ደግሞ በእርግዝና የመጀመሪያው 3 ወር ውስጥ ማድረግ ስላለባችሁ ነገር ልነግራችሁ መጥቻለሁ። አብራችሁኝ ቆዩ። እርጉዝ ሆናችሁ ከሆነ ይህን ቪዲዮ እየተመለከታችሁ ያላችሁት በመጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁ። እናትነት ብዙ ድካም ቢኖረውም ትልቅ በረከት ያለበት ነገር ነው፣ መታደል ነው እና እንኳን ደስ አላችሁ። ዛሬ እንደነገርኳችሁ የምናወራው በመጀመሪያው 3 ወር ውስጥ ማድረግ ስላለባችሁ ነገር ነው። በሕክምና የእርግዝና ወቅትን በሶስት ቦታ ከፍለን እናየዋለን። First trimester፣ second trimester እና third trimester ብለን ማለት ነው። የመጀመሪያው 3 ወር first trimester ይባላል። ከዛ ከ3 ወር እስከ 6 ወር ያለው ጊዜ ደግሞ second trimester ይባላል። ከ6 ወር እስከ 9 ወር ያለው ጊዜ ደግሞ third trimester ይባላል። በመጀመሪያው 3 ወር ውስጥ ብዙ ነገሮች ይፈጠራሉ። በዋነኝነት የልጃችሁ የተለያዩ የሰውነት ክፍሎች የሚፈጠሩበትና የሚጎለብቱበት ጊዜ ስለሆነ በአመጋገባችሁ፣ በተለያዩ በምትወስዷቸው ነገሮች ላይ ጥንቃቄ ማድረግ ያስፈልጋል። ምክንያቱም ልጃችሁ ላይ ከአፈጣጠር ጋር የተያያዘ ችግር የሚፈጠርበት እድል ከፍተኛ ስለሆነ ማለት ነው። አንዲት እናት እርጉዝ መሆኗን ካወቀች ማድረግ ያለባት የመጀመሪያው ነገር የእርግዝና ክትትል መጀመር ነው። የእርግዝና ክትትሉን በቻላችሁት ፍጥነት እንድትጀምሩ ነው የሚመከረው። በመጀመሪያው የእርግዝና ክትትል ወቅት የተለያዩ ነገሮች ይደረጉላችኋል። በመጀመሪያ ከዚህ በፊት በባችሁም ይሁን በራሳችሁ ላይ የማይተላለፉ ህመሞች የምንላቸው እንደ የኩላሊት ህመም፣ የደም ግፊት፣ የልብ ህመም፣ የስኳር ህመም እነዚህ ነገሮች ካሉ ትጠየቃላችሁ። ይሄንን በግልጽ መናገር አለባችሁ። ይሄንን ማሳወቃችሁ የሚጠቅማችሁ ምክንያት በእርግዝና ወቅት ሰውነታችሁ በተለያዩ ለውጦች ውስጥ የሚያልፍበት ጊዜ ነው እና እነዚህን ለውጦች ተቋቁሞ በጤናማ ሁኔታ እርግዝናውም እናንተም እንድታልፉት ለማድረግ እነዚህ ህመሞች ካሉ በትክክል መቆጣጠር ስለሚያስፈልግ ማሳወቅ አለባችሁ ማለት ነው። እዚሁ ጋር ተያይዞ የላብራቶሪ ምርመራዎች ይደረጉላችኋል። በተጨማሪ የኤችአይቪ ምርመራ ይደረግላችኋል። ሌላው በጣም ወሳኝ ነገር በመጀመሪያው 3 ወር ውስጥ ደግሞ የአልትራሳውንድ ምርመራ መደረግ አለበት። የአልትራሳውንድ ምርመራው ብዙ ጠቀሜታ አለው። በዋነኝነት የእርግዝናውን ጤናማነት ለማወቅ ይረዳል እና የእናንተን ሁኔታ ለማወቅ ይረዳል። ከዚህ በተጨማሪ ደግሞ የጽንሱን እድሜ ለመለየት ይረዳል። በመጀመሪያ 3 ወር ውስጥ የሚደረግ የአልትራሳውንድ ምርመራ እስከ እርግዝናው መጨረሻ ድረስ በትክክል የጽንሱን እድሜ ለማወቅ የምንገለገልበት ነው እና እድሜውን ማወቃችን ደግሞ በየጊዜው በጽንሱ ላይ መታየት ያለባቸው የኪሎ ለውጦች ይሆናል፣ የተለያዩ የእድገት ለውጦች በትክክል እየሄዱ መሆኑን ለማወቅ ስለሚረዳ የግድ በመጀመሪያው 3 ወር ውስጥ አልትራሳውንድ መታየት አለባችሁ ማለት ነው። ሁለተኛው በመጀመሪያው 3 ወር ውስጥ ማድረግ ያለባችሁ ነገር folic acid ን መውሰድ ነው። Folic acid በሕክምና ባለሙያዎች ይታዘዝላችኋል። በቀን 5 ሚሊግራም folic acid እንድትወስዱ ይታዘዝላችኋል እና አንዲት እናት ማርገዝን ካሰበች ከማርገዟ በፊት ለ3 ወር በተከታታይ folic acid ን ብትወስድ ይመከራል። ያም ራሱ ባይሆን ከእርጉዝ ከሆነች በኋላ ደግሞ folic acid ን ቢያንስ ለአንድ ወር መውሰድ አለባት ማለት ነው። የ folic acid ጠቀሜታ በዋነኝነት ከጽንሱ የአእምሮና የህብለሰረሰር ጤና ጋር ይያያዛል። በእነዚህ አካላት ላይ neural tube defect የምንለው የአፈጣጠር ችግር እንዳይፈጠር ይከላከላል ማለት ነው። ስለዚህ folic acid ን በትክክል መውሰድ አለባችሁ። የሕክምና ባለሙያዎቹም ደግሞ ስለሚያዙላችሁ ያንን መተግበር አለባችሁ ማለት ነው። ሶስተኛው በጣም ወሳኝ ነገር፣ በባለፈውም ደግሞ ቪዲዮ ሰርቼበታለሁ። ማንኛውንም አይነት መድኃኒት ያለ ሐኪም ትዕዛዝ መውሰድ የለባችሁም ማለት ነው። ይህ ከቀላል ከምትሏቸው antipain ኦች ወይም የህመም ማስታገሻዎች ጀምሮ እስከ ትልልቅ መድኃኒቶች ይሄዳል። ምንም ያህል ከዚህ በፊት ተጠቅሜ አውቃለሁ ብላችሁ ብታስቡ በጽንሱ ላይ ግን ጉዳት ሊፈጥር ይችላል። እንደነገርኳችሁ በመጀመሪያው 3 ወር ውስጥ ጽንሱ የሚፈጠርበት፣ የተለያዩ የሰውነት አካላቶቹ የሚፈጠሩበት ጊዜ ስለሆነ ከአፈጣጠር ጋር የተያያዘ ችግር የማጋጠም እድሉ በጣም ከፍተኛ ነው። ስለዚህ በመጀመሪያው 3 ወር ውስጥ ምንም አይነት መድኃኒትን አለመውሰድ ይመከራል። መውሰድም ካለባችሁ ደግሞ የሕክምና ባለሙያ ማማከር አለባችሁ። ምክንያቱም ከሚፈጥረው የጎንዮሽ ጉዳት አንጻር የተሻለ የሚባለውን መድኃኒት ስለሚያዙላችሁ። አራተኛ በጣም ጥንቃቄ ማድረግ ያለባችሁ ነገር የካፊን መጠንን መቀነስ ነው። አብዛኞቻችን ካፊን ሲባል ወደ ጭንቅላታችን የሚመጣው ቡና ብቻ ነው። ልክ ናችሁ፣ ቡና ውስጥም ካፊን አለ። ነገር ግን ሌሎች ነገሮች ላይም ካፊን ይገኛል። ለምሳሌ እንደ ሻይ ላይ፣ green tea የምንለው፣ ታሽገው የሚሸጡ የኃይል ሰጪ መጠጦች የሚባሉት በአብዛኛው ብርታት ሊሆን ይችላል፣ Red Bull፣ ሌላም አሁን ጭንቅላቴ ላይ ያልመጡልኝ ብዙ መጠጦች ይኖራሉ እና ማንኛውንም የታሸገ መጠጥ ከመግዛታችሁ በፊት ውስጡ ያለውን ነገር ማንበብ አለባችሁ። ካፊንም ብትችሉ ባትወስዱት ይመከራል።
የግድ ደግሞ መውሰድ ካለባችሁም የሕክምና ባለሙያዎች የሚመክሩት በቀን ውስጥ 200 ሚሊ ግራም ብቻ እንድትወስዱ ነው። ነገር ግን ይህ ምን ያህል እንደሆነ በትክክል ለመለየት ይከብዳል። ማለት በሲኒም ሊሆን ይችላል የምትጠጡት እና ይሄን ያህል ነው ማለቱ ይከብዳል። ስለዚህ ቡናም የግድ መጠጣት ካለባችሁ ከአንድ ሲኒ በላይ ባትጠጡ ይመከራል። ብትችሉ ባትጠጡ ይመከራል። ይሄ 200 ግራም ስንል ደግሞ ሁሉንም ነገር ነው፣ ቡና ብቻ ሳይሆን አጠቃላይ የካፊንን መጠን ስለሆነ ካፊንን ብታስወግዱት ይመረጣል።
ካፊን የምናስወግድበት
የምናስወግድበት ምክንያት በማህፀን ውስጥ ያሉ የደም ቧንቧዎች እንዲጠቡ ያደርጋል። ይህ ደግሞ ወደ ልጁ የሚሄደውን የደም መጠን ይቀንሳል። በዚህም ጊዜ የልጃችሁ እድገት እንዲስተጓጎል ያደርጋል ማለት ነው። ስለዚህ በእርግዝና ጊዜ በተለይ ደግሞ በመጀመሪያው 3 ወር ጊዜ ካፊንም ባትወስዱት ይመከራል ማለት ነው። ያው ጥንቃቄ ማድረግ ያለብን ነገር ጥሬ ነገሮችን መመገብ ነው። ጥሬ ነገሮችን መመገብ የተለያዩ ችግሮችን ያመጣል። ምክንያቱም ለባክቴሪያም ለፓራሳይትም ያጋልጣል። ስለዚህ እንደነገርኳችሁ በመጀመሪያው 3 ወሩ ሲጀመር መድኃኒት ባትወስዱ ነው የሚመከረው። ስለዚህ ከታመማችሁ መድኃኒት መውሰድ ይኖርባችኋል። መድኃኒቱ ደግሞ ጽንሱ ላይ ችግር ሊያመጣ ይችላል። ከዚህ በተጨማሪ ደግሞ እንደ listeriosis፣ salmonella ለሚባሉ ባክቴሪያዎች ያጋልጣል፣ ለ toxoplasmosis ያጋልጣል። እና ከነዚህ ነገሮች ለመዳን ሲባል ጥሬ ነገሮችን አለመመገብ ይመረጣል ማለት ነው። ለምሳሌ listeria የተባለው ባክቴሪያ ለውርጃ፣ ያለ ጊዜው ምጥ መምጣት እንዲሁም ደግሞ ሞቶ የተወለደ ልጅን ለመውለድ ሊያጋልጥ ይችላል። ስለዚህ ጥሬ ነገርን አለመመገብ ይመከራል። ሌላው ጥሬ ነገር ውስጥ ወይም ጥሬ ስጋ፣ እንቁላል፣ አይብ ሊሆን ይችላል። ይህ ጥሬ ነገሮች ውስጥ ሊገኝ የሚችለው ነገር ሳልሞኔላ የተባለው ባክቴሪያ ነው። ይህም ባክቴሪያ በትክክል በቀጥታ ልጁን ለውርጃ ወይም ለሌሎች ችግሮች የማጋለጥ እድሉ ዝቅተኛ ነው። ነገር ግን እናትየው ላይ ተቅማጥ፣ የሆድ ቁርጠት፣ ማስመለስ እነዚህ ነገሮች ሊያመጣ ይችላል። ስለዚህ እንዳልኳችሁ ቅድም ደግሞ መድኃኒት መውሰድ ሊኖርባችሁ ነው። ስለዚህ ከነዚህ አንጻር ጥሬ ነገርን አለመመገብ ይሻላችኋል ማለት ነው። ሌላው toxoplasmosis ነው። ይሄ በደንብ ጥሬ ስጋና በውስጡ ደግሞ ደም ያለበት ስጋን በመመገብ ነው የሚደርስባችሁ ማለት ነው ወይም የሚይዛችሁ። ይሄም ደግሞ ለመጀመሪያ ጊዜ እርጉዝ ሆናችሁ ከሆነ ለመጀመሪያ ጊዜ ይሄ ለዚህ parasite የምትጋለጡት እስከ ውርጃ ድረስ ሊያደርስ ይችላል። ስለዚህ በአጠቃላይ ባህልም ቢሆን በእኛ ሀገር ብዙ ጥሬ ስጋም ይሁን ክትፎም ይሁን የተለያየ ነገር ይበላበታል። ነገር ግን ይቺን ጊዜ ለጤናችሁ ስትሉ መታገስ አለባችሁ ማለት ነው። ከዚሁ ጋር toxoplasmosis ን ካነሳን አይቀር toxoplasmosis ሌላ ሊገኝበት የሚችልበት ነገር የድመት ሰገራ ውስጥ ነው። ስለዚህ ድመቶች ካሏችሁ ሌላ የቤተሰብ አካል ቢንከባከባቸው ይመረጣል። ምክንያቱም በአጋጣሚ ሆኖ ሰገራው ጋር ንክኪ ሊኖራችሁ ይችላል እና በሆነ አጋጣሚ ደግሞ ምግብ ብትመገቡ ወደ እናንተ የመጋባት እድል አለው። ስለዚህ ድመቶች ካሏችሁ ሌላ የቤተሰብ አካል እንዲንከባከባቸው ማድረግ አለባችሁ። ሌላው በጣም ግልጽና ብዙ ጊዜም የሚነገርና ማድረግ የሌለባችሁ ነገር ሲጋራ ማጨስ እና መጠጥን ወይም የአልኮል መጠጥን መጠጣት ነው። በሕክምናው ምን ያህል amount ወይም ምን ያህል መጠን ያለው አልኮል safe እንደሆነ እስካሁን ድረስ አልተገኘም። ስለዚህ አለመጠጣት ነው የሚመከረው። በእርግዝና ጊዜ አልኮል መጠጥን መጠጣት ልጃችሁን ለ fetal alcohol syndrome ለተባለ በሽታ የተጋለጠ እንዲሆን ሊያደርግ ይችላል። ከዚህ በተጨማሪ ደግሞ ኪሎ ትንሽ የሆነ ልጅ ለመውለድም ሊያጋልጥ ይችላል ማለት ነው። Fetal alcohol syndrome የምንለው መገለጫዎቹ የኩላሊት ህመም ያለበት፣ የአእምሮ ዝግመት ያለበት፣ የአጥንትና የጡንቻ ችግሮች ያሉበትን ልጅ ለመውለድ ይዳርጋል ማለት ነው። ስለዚህ በእርግዝና ጊዜ በተለይ ደግሞ በመጀመሪያው 3 ወር ጊዜ ምንም አይነት የአልኮል መጠጥን ባትጠጡ ይመከራል ማለት ነው። ሌላው በጣም ትኩረት ልናደርግበት የሚገባው ነገር ይሄን ቪዲዮ የምትመለከቱ ሰዎች ምናልባት ባለቤታችሁ ወይ እህታችሁ ወይ የምታውቋት ሰው ነፍሰ ጡር ሆና ሊሆን ይችላል እና ያቺን ነፍሰ ጡር ሴት ደግሞ በጣም እንክብካቤ ማድረግ አለባችሁ። በተለይ ወንዶች ደግሞ በእኛ ሀገር ላይ ልምድ የለም፣ ያን ያህልም የሴቷ ችግር ተደርጎ ነው የሚታሰበው። በመጀመሪያው 3 ወር ጊዜ ደግሞ እርግዝናው ያን ያህል አይታይም፣ እርጉዝ መሆኗ አይታወቅም። ለባለቤቷ ወይ ለጓደኛዋ ለቅርብ ሰው ካልሆነ በስተቀር ያ የማይታወቅበት ጊዜ ነው። እንደነገርኳችሁ ደግሞ እነዚህ ማድረግ ያለባት ነገሮች በብዛት የአኗኗሯን የምትቀይርበት ነው። ለምሳሌ አመጋገቧን ማስተካከል አለባት፣ የምትወስዳቸው መጠጦች ካሉ መተው አለባት፣ መድኃኒት፣ ሁሉ ነገር የእሷን ሕይወት የሚቀይር ነገር ነው በአብዛኛው የሚሰጣት ምክር ወይም ማድረግ ያለባት ነገር። እዚህ ላይ ደግሞ በጣም የባለቤቷ ወይም ደግሞ አብሯት ያለ ሰው ድጋፍ የምትፈልግበት ጊዜ ነው። ስለዚህ እርግዝና የሴቶች ብቻ ነገር አይደለም፣ ወንዶችም በጣም ይመለከታቸዋል። ስለዚህ እንክብካቤ ማድረግ አለባችሁ። በምትችሉት ሁሉ የሀሳብ ድጋፍ ይበቃል ወይ ደግሞ እነዚህን አድርጊ ይሄንን አትተይ ብሎ ወይም እነዚህን ተይ እንደዚህ እንደዚህ ነገሮች ማድረግ አለብሽ ማለት ራሱ በጣም ትልቅ ነገር ስለሆነ ሌላው በጣም አደራ የምለው ነገር ይሄ ነው ማለት ነው። ትልቅ የሆነ ድጋፍ ያስፈልጋችኋል። ይህን እንድታደርጉ መክራችኋለሁ ማለት ነው። ከዚህ በተጨማሪ ዘጠነኛውና የመጨረሻ ባንለውም በጣም ወሳኝ ከሆኑት ነገሮች ውስጥ አንዱ ደግሞ እንቅስቃሴ ማድረግ፣ እረፍት ማድረግ። ምክንያቱም ሰውነታችን ውስጥ ብዙ እንቅስቃሴ ብዙ ነገሮችን እየሰራ ነው ሰውነታችሁ እና ድካም ይኖራል፣ የምግብ አለመስማማቶች ይኖራሉ። So እነዚህን ነገሮች ማስተካከል የሚቻለው የሚስማማችሁን ነገር በማድረግ፣ እረፍት በማድረግ፣ የምትወዱትን ቦታ ሄዳችሁ በማሳለፍ እንዲሁም ደግሞ ቀለል ያሉ እንቅስቃሴዎችን ማድረግ ይመከራል። በእርግዝና ጊዜ ስለሚፈቀዱ ስፖርታዊ እንቅስቃሴዎች ሌላ ጊዜ አንድ ቪዲዮ ሰርቼላችሁ እመጣለሁ። ነገር ግን በአጠቃላይ የሆድ ጡንቻን የማያስጠቅሙ ስፖርቶችን ብትሰሩ ይመከራል ማለት ነው። ለዛሬ ያዘጋጀሁላችሁ ይህን ይመስላል። ማንኛውንም አይነት ጥያቄ ወይም አስተያየት ካላችሁ comment section ላይ አስቀምጡልኝ። ከዚህ በተጨማሪ ደግሞ ለወደፊት እንዲሰራላችሁ የምትፈልጉት ስም ካለ አሳውቁኝ። ይሄንን ደግሞ በመጀመሪያ 3 ወር ውስጥ መደረግ ያለባቸው ነገሮች ብዬ ከጠቀስኳቸው ውስጥ መጨመር ያለብኝ ወይም የረሳሁት የዘነጋሁት ካለም comment ላይ አስቀምጡልኝ ማለት ነው። ከዚህ በተጨማሪ ይህን ቪዲዮ like እና share አድርጉ፣ subscribe ማድረግም እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።